ቢስሚላህ ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ውዶቼ፣ ኢንሻአላህ ፊት ለፊታችሁ የምታዩትን የዳንቴል አሰራር ይዤ ቀርቤያለሁኝ። ኢንሻአላህ የምታዩት በአራት አይነት ክር ነው የሰራሁት። ኢንሻአላህ አሁን ደግሞ በሶስት አይነት ክር እንዴት እንደምንሰራው ኢንሻአላህ ከመጀመሪያው እስከ መጨረሻው አብረን እንማማር ማለት ነው። ኢንሻአላህ መጀመሪያ ያው አወጣጠኑ ላይ መጀመሪያ ከኋላ ሁለት ወይም ሶስት ሰንሰል እንሰራለን ማለት ነው። ያው ከወዲህ እንዳይተረተርብን ከዛ ሳብ እናደርጋታለን። ብዙም ረጅም ሳናደርግ ብዙም አጭር ሳናደርግ ቢያንስ የዚህን ያክል ማለት ነው። ከዛ መጨረሻ ላይ ከሰራናት ሰንሰል ጋር ሶስት ጊዜ እንጠልፋለን። ያው እኔ ክሩ ወፈራ ያለ ስለሆነ ነው። ቀጭን ክር ያለው ደግሞ ቢያንስ አራት ወይም አምስት ጊዜ ብትጠልፉት ያው ያምራል ማለት ነው። ይችን ሰራን። አሁን ቀጥለን ደግሞ ነጠላ ክሮሼ ነው የምንሰራው። ልክ በፊት በሰራነው መጠን ያክል ሳብ እናደርገዋለን አሁንም ማለት ነው። አሁን ደግሞ ይችን ነው የምንሰራው መልሰን ሁለተኛ በዚህ መልኩ ነው የምንሰራው፣ ያው የምንፈልገውን ያክል ማለት ነው። ያኔ ለረከቦት እንደገና ደግሞ ለጠረምቤዛ ለዛ ለዛ በጣም ነው የሚያምረው። እንደዚህ እያደረግን ለምሳሌ እስከ 13 14 እኔ አሁን ለረከቦት ስሰራ ማለት ነው። እንደገና ደግሞ ከዛም በላይ ማድረግ ትችላላችሁ ኢንሻአላህ። አሁን ለምሳሌ የዚህን ያክል አስረዘምኩት ማለት ነው። ያኔ ለረከቦት ነው። ድርቡን ድርብ የጠለፍኩት ሶስቱ ማለት ነው። እሱን 13 ነጠላዋን 13 አድርጌ ሁሉም ሆኖ 26 ማለት ነው። እንዴት ያኔ 1 2 3 4 እንደገና ላሳያችሁ እዚህ ላይ ስላልታየ ነው ካሜራ ውስጥ 1 2 3 4 5 6 7 እያልን እየቆጠርን ያኔ የዚህ አይነቱ 13 የነጠላ ክሮሿ ደግሞ 13 ሆኖ ማለት ነው። በአጠቃላይ 26። ከዛ መጨረሻ ላይ ደግሞ ስንመለስ ለምሳሌ እዚህ ጋር እንዲህ አድርገን ያው ልክ በዚህም በምንስበው መጠን ነው የምንስበው። እዚህ ጋር ግን ያኔ አሁን እስካሁን እዚህ ነጠላ ክሮሼ እዚህ ደግሞ ያው ሶስት ጊዜ ነው ስንጠልፈው የነበረው ማለት ነው። አሁን ግን እንደዛ አይደለም ስንመለስ ማለት ነው። እዚህም ሶስት ጊዜ ነው የምንጠልፈው። ሶስት ድርብ ክሮሼ ወይም ደግሞ ሶስት ጊዜ ነው የምንጠልፈው ማለት ነው። አሁን ሁለተኛ ዙር ልንመለስ ስለሆነ ነው። ከዛ አሁን እነዚህ ሁለት አንድ ሆኑ። ሳብ እናደርጋታለን። ከዛ ነጠላ ክሮሻዋን እንሰራለን እዚህ ማለት ነው። ነጠላ ክሮሻዋን ከሰራን ተመልሰን የት ነው የምንመዘው? እዚህ ጋር ይሄንም ይሄንም አጥፈን እዚህ ያው ይታያችኋል ብዬ ተስፋ አለኝ። እዚህ ጋር ደግሞ ስንጠልፍ እዚሁ ነው መልሰን የምንጠልፈው ማለት ነው። خلاص አያያዝኳት። ስትያያዝ እንደዚህ ያለች ቅርጽ ነው የምታመጣው ማለት ነው። ከዛ አሁንም በረጅሟ ሳብኳት። ከዛ እዚቹ ላይ ማለት ነው፣ እዚቹ ላይ እንደዚቹ አይነት ነው የምንሰራው፣ ሶስት ጊዜ ማለት ነው የምንጠልፈው። ያው ለካሜራ ጥራት ለድምጽ ጥራት ሁላችሁንም ይቅርታ ጠይቃለሁኝ። ኢንሻአላህ ያው ለመጀመሪያ ጊዜም ስለሆነ ነው፣ ለካሜራ አዲስ ነኝ። ይታያችኋል ብዬ ተስፋ አለኝ። እችን አሾለኩ ያው ሶስት ጊዜ ማለት ነው። ከዛ ደግሞ ነጠላ ክሮሾዋን ነው የምሰራው እዛው ላይ። ከዛ እዚች ድርብ ክሮሾዋ ጋር ነው የምወጋው። አሁንም ሶስት ጥልፍ ነው የምጠልፈው። አሁን ነጠላ ክሮሼ ነው የምሰራው፣ በጣም እንዳይረዝምብኝ እኩል ነው መሆን ያለበት ከታችኛው ጋር ማለት ነው። አንዱ ረጅም አንዱ አጭር ከሆነ ያው የመጉረብ አጋጣሚ እንዲያመጣብን ማለት ነው። ኢንሻአላህ subscribe እያደረጋችሁኝ ኢንሻአላህ ለወደፊትም አንድ አንድ ዳንቴሎችን ይዤ ቀርባለሁ። እንደገና ደግሞ አንድ አንድ የምግብ አሰራሮችን ይዤ ቀርባለሁ ኢንሻአላህ። ሁላችሁም subscribe እያደረጋችሁኝ እሺ። አሁን በዚህ መልኩ እየሰራን ያው ዙራችንን እንገጥማለን ማለት ነው። ሁላችሁ እንደዚህ እየሆነ ነው የሚመጣው ማለት ነው። ይሄንን ዙሩን አሁን እዚህ ድረስ ከሞላ ነው በኋላ ሌላ አይነት የምንፈልገውን ክር እንጨምራለን ማለት ነው። አሁን ኢንሻአላህ ነጭ ነው የምጨምረው። ነጭ ጨምሬ ከመልሰን እንገናኛለን። ያው ውዶቼ እንደምታዩት ነጭ ክር ቀይሬ ተመልሼ መጥቻለሁኝ። ያው እንደምታዩት ይሄ መጀመሪያ ያሳየኋችሁ ወይም መጀመሪያ የሰራነው ነበር ይሄ አረንጓዴው። አሁን ደግሞ ነጭ ጨምሬያለሁ ማለት ነው። እስከ መጨረሻው ድረስ ያለው አሰራር አንድ ነው። መጨረሻ ላይ ብቻ ዳርዳሩ ላይ የምንሰራው ነው ትንሽ ለየት የሚለው፣ ሌላው ሁሉም አንድ ነው አሰራሩ ማለት ነው። እንደገና ደግሞ እናንተ ከቻላችሁ በመጠነኛ ክር፣ በጣም ወፍራም ሳይሆን በጣምም ቀጭን በማይባል ክር ብትሰሩት በጣም ነው የሚያምረው። ያው እኔ ትንሽ ክሬ ወፋፍራም ነው፣ ያኔ ብዙም ቀጭን አይደለም። አሁን እዚህ ላይ ሶስት ነው እንደተለመደው የማወጣው ማለት ነው። ሶስት ጊዜ ነው የምጠልፈው። እቺን ደግሞ ነጠላ ክሮሽዋ ናት። ሁሉንም በድርብ ክሮሾ ወይም ደግሞ ሶስት ጊዜ ጠለፍ ነው ላይ ነው የምንጠልፈው ማለት ነው። ክብን ወይም ደግሞ ዙሩን ስንሞላ የምንሰራው ማለት ነው። አሁን ደግሞ ይሄንን ከጨረስን፣ የነጩን ከጨረስን በኋላ ሌላ ደግሞ የምንፈልገውን color እንጨምራለን። አሁን ያው ቢጫ ስለሆነ ያቀረብኩት ቢጫ color ነው የምጨምረው ማለት ነው። እንዲህ የምታዩት እናንተ ደግሞ የምትፈልጉትን color መቋጠር ወይም ደግሞ መጨመር ትችላላችሁ ማለት ነው። እዚች ላይ መጀመሪያ ሰንሰለት ሁለት የምናደርጋቸው ያው እዚህ ላይ ለማሹለክ እንዲመቸን ነው ማለት ነው። እንደምታዩት እዚህ ጋር ካሜራው ጋር በደንብ ታላያችሁ ማለት ነው። ያኔ እንትን እንዲልልን እንዲመዘዝን ማለት ነው። ይችን ደግሞ እንዴት ነው የምናረጋት? አብረን ከዚህ ጋር እናያይዛት። ይችን እንዲህ ያዝ አድርገን ይሄኛውን ካሾለህን በኋላ ከዚህኛው ጋር ነው የምንጠልፋት ማለት ነው። ከዛ ነጠላ ክሮሿን እንሰራለን። ኢንሻአላህ ጓደኞቼ ዛሬ ያው እዚህ ድረስ ከሰራን ኢንሻአላህ በሚቀጥለው ደግሞ ሌላ ክር ወይም ደግሞ ቢጫዬን ጨምሬ አብረን እንማማራለን። ኢንሻአላህ subscribe አድርጉኝ። ኢንሻአላህ ተመልሼ በሌላ ቪዲዮ እንገናኛለን ማለት ነው።